እንዴት ናችሁ? ልቀመጥ? ቆሎ ለእኔ እስኪ ስንት ስንት ነው? 10 10 ነው። ስጡኝ። ብሏ። እንዴት ናችሁ? ሁሉ ሰላም? ብዙ ጊዜ ነው እዚህ የሚሸጡ? በጣም አሪፍ ቆሎ ነው። ቤት ነው የሚሰሩ?
አዎ።
ደስ ይላል። አይ ያለብኩኝ እስኪ መርቄ ልሂድ ብዬ ነው። ልጆች አሉ?
አዎ።
አንዱ ጦር ሜዳ ነው።
አንዱ ጦር ሜዳ ነው። አንዱስ?
ደውሏል። ሌላ አንዱ ኡጋንዳ ነው። አንዱ
አንዱ እዚህ ነው አሁን ያለው። ይሄን የሸጡ በዚህ ነው የሚተዳደሩ?
አዎ።
አይ በጣም ያለፍኩኝ አይቼ በጣም አሳዝነሽኝ ቆሎውን ለመግዛት ፈልጌ ሳይሆን ምን ተቸግራ ይሆን ብዬ አንዳንድ እናቶችን እንደዚህ በጣም አንዳንድ እናቶች እንደዚህ አይነት የሚሰሩት እናበረታታለን። ምናልባት ምን የሚያስቸግርሽ ነገርና ተከራይተው ነው የሚኖሩ? Okay። አዎ ማሚ፣ እኔ መንገድ ላይ ያለኩኝ አይቼ እንደዚህ አንዳንድ የደከሙትን እናቶችን እርዳ ብሎ ውጪ ሀገር ላይ ከሀገር ውጪ የሚኖሩ አንዳንድ እህቶች ለእኔ ገንዘብ ይልካሉ።
ልክ ነው። እኔ ልጄ መጀመሪያ ልጄ ነው።
Okay፣ የእርሶ ልጅ ናት?
አዎ።
Okay፣ አንድ ላይ ነው የሚኖሩ?
አሁን 4 ዓመት እኔ ጋር ኖረች። አሁን ሲመራት ወደ መሬቱ እሄዳለሁ። ይሄን ውጤት የለም ውጭ ሆና
140 ብር ገባል።
Okay፣ በቀን ይሄ ስንት ብር ነው ይችን የሚሸጪው?
ያው ዋናውን መልሶ አሁን ቢያገኘው ወይ 30 ብር።
30 ብር ነው የሚገዛው። በስንት ብር ነው?
140።
140።
140 ብር ነው። ይሄን ለ140 ብር ነው ቀን ሙሉ እዚህ የምትውሉ?
አዎ።
አይዞህ እኔ እናት፣ እኔ አሁን ምናልባት እዚህ ቁጭ ብሎ ሌላ ስራ መስራት የሚችሉ ካለ ላስጀምር።
አዎ።
ምን መስራት ይችላሉ? እኔ ሌላ ስራ እዚህ አካባቢ ላይ ይሄንም የሸጡ ተጨማሪ የሚሰሩበትን ብሰጠው።
ፌስታል ብዙ ነው የሚገኝ።
ማሚ አንድ ላይ ነው አሁን እናንተ የሚኖሩ? እንደዛ ከሆነ ከውጭ ሀገር አንዳንድ እህቶች ትንሽ ገንዘብ የሰጡ አሉ። እሱን ገንዘብ ለእርሶ ቢሰጡ ይመርቁኛሉ።
የልጆች አይቼ ፍየል፣ ዶሮ ምናምኖች ይቀልባሉ።
Okay።
በጋሮ ማለት ነው። ፈረንጅ ዶሮ እንደዚህ አይነት እነሱ ቀለብ መግዛት ራሱ ከባድ ፍሩሻ ዊት።
አዎ በጣም ደስ ይላል ማሚ። እሷን አይቼ ነበር የመጣሁት። እርሶም በጣም የሚያሳዝኑ ትልቅ እናት ናቸው። ለእርሶ ለሁለታችሁ ትንሽ ነገር አቅሜ በቻለኝ ነገር አግዤ እሄዳለሁ፣ ይዤ እመጣለሁ።
እሺ ልጄ ተባረክ።
ይኸው ማሚ።
እሺ ልጄ።
ይኸው ያዙ።
እግዚአብሔር እንደው እድሜ ይስጥ። ተባረክ።
አሜን።
ተባረክ።
አሜን።
ተባረክ። ይሄ ምንም ያወቅን ነገር የለም።
አሜን።
እግዚአብሔር ይስጥልኝ።
አሜን። ይሄን የሰጡ አሁን ከእናንተ የምጠበቀው መርቁ፣ መመረቅ ብቻ ነው።
እግዚአብሔር እድሜ ይስጣችሁ።
አሜን።
ሀገሩ ሰላም ይሁን።
አሜን።
ሰላም ይሁን።
አሜን። አሜን።
ተባረክ፣ ተባረክ፣ ተባረክ።
አሜን። አሜን። አሜን።
እግዚአብሔር እድሜ ይስጣችሁ።
አሜን።
ኑር።
አሜን። አሜን።
ትኩር ብለዋኛል ባጃጅ ለምንድን ነው እኔ ታዝቦኝ ነው
ይሄን የሰጡ ማሚ፣ ይሄን ለእናንተ የሰጡ ይሄን ቅድሻ የምትባል አንድ ዱባይ ውጭ ሀገር ነው የምትኖረዋ። ይሄን ለራሷ 5,000 የላከች እሷ ነች። ይሄን ደግሞ የትነሽ የምትባል እህታችን ነች። ይሄን ብር የላከች እነሱን እስኪ ባርክ።
እሺ፣ እነሱም ይባረክ እግዚአብሔር፣ ደህና አድርጉ እዛ ዓለም ያው አዎ፣ እነሱም እግዚአብሔር እድሜ ይስጣቸው።
ፈጣሪ ይባርክ።
ተባረኩ ማሚ፣ ጌታ ይባርካችሁ። በቃ በርቱ። ሌላ ጊዜ መጥቼ ደግሞ አግዘውታለሁ። ተባረኩ። እሺ። አሜን አሜን አሜን።